ነው ጌታ ኢየሱስ ክርስቶስ። ወደ ወርቁ ስንሄድ ግን ገበሬ ሊዘራ ወጣ የሚለውን ምንድን ነው የሚለው የእግዚአብሔር ቅዱስ ቃል? ጌታ ለማስተማር ሰው ሆነ ነው የሚለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መምጣት የፈለገው የሰውን ልጆች ለማስተማርና የሰውን ልጆች ለማዳን ከባርነት ለማውጣት ነው። ዛሬ እኮ ብዙ ነገር አጥተን ርስታችንን ተነጥቀን ምድራዊ ርስት እንኳን ቢሆን ያንን ለማስመለስ ስንወጣ ስንወርድ ማንን ላማክር፣ ማን ይሻላል ሊሆን ከሌ ከሌ ካሌ እያል በጣም ነው የምንጨነቅ። አምላካችን እግዚአብሔር ግን የማያልፈውን ርስት ለእኛ ለማውረስ የማይሞት ሕያው ባሕርይ ኢየሱስ ክርስቶስ ረቂቅ አምላክ ርቀቱን ለቀቀ፣ ግዙፍ ሥጋን ተዋሃደ። ምሉ የሆነው አምላክ እስከ ዓለም በዓለም ምሉ የሆነው አምላክ ደግሞ ውሱን ሆነ። በጠባብ ደረት በአጭር ቁመት ተወሰነ። ምን ለማድረግ? የሰውን ልጆች ወደ ርስታቸው ወደ ጉልታቸው ከወጡ ከገቡ ወደማይወጡባት ካገኙ ወደማያጡባት ወደ መጨረሻ ቤታቸው ለማስገባት አምላካችን እግዚአብሔር ወደዚህ ምድር መጣ። ስለዚህ ነው ጌታ ለማስተማር ሰው ሆነ። መድኃኔዓለም ኢየሱስ ክርስቶስ ለማስተማር ሰው ሆነ። ወእንዘ ይዘርእ ቦዝ ወድቀ ውስተ ፍኖት፣ ሰው ሆኖ ሲያስተምር ይላል በልበ ዝንጉዓን ያደረ ትምህርት አለ። እንደነገርኳችሁ ነው። ትምህርቱን የሚቀበሉ አሉ፣ ታምራቱን የሚያዩ አሉ። ደግሞ በዘመኑ የነበሩት ፈሪሳውያን ዝንጉዓን፣ ረሲዓነ ክርስቶስ፣ ረሲዓነ ፍቅረ እግዚአብሔር፣ ክርስቶስን የረሱ፣ የክርስቶስን ፍቅር የረሱ ሰዎች ግን በእግዚአብሔርና በእግዚአብሔር ደቀ መዛሙርቶች በሐዋርያት በቃሉ ያፌዙ ነበረ። የጉህሉት ቃል ይናገሩ ነበረ። ሐዋርያትም ስለ ክርስቶስ መሞትና ስለ ክርስቶስ መነሳት ሲያስተምሩ ሐዋርያት አይበላ ማለት እኛ አጥበን ገንዘን የቀበርነው ሳለ ሞተ ተነሳ እያሉ ያስተምራሉ እያሉ በሐዋርያት ላይ ይቀልዱባቸው ነበር። ክርስቲያኖች እኛ ስንማርና ስናስተምር የሚቀልድ ብዙ ሰው አለ። በክርስቶስና በክርስቶስ ቃል ፈጥሮ በሚያኖረው ፈጥሮ በሚመግበው አምላክ የሚያፌዝ ትውልድ ነው ያለ በዚህ ምድር ላይ። ለምን ሲባል ቃሉ የቃሉ ተከታዮቹ እውነተኞች ስለሆን ነው። በዚህ ማፈርና መጠራጠር መሸማቀቅ ከእያንዳንዳችን ልብ ወጥቶ ሊወድቅ ያስፈልጋል። ክርስቶስ በመልኩ የፈጠረ፣ ክርስቶስ በአምሳሉ የፈጠረ፣ ንግበር ሰብአ በአርአያነ ወበአምሳሊነ ብለው ሥላሴ በመልካችን የሰው ልጅ አፈጣጠሩ ራሱ አስተማሪ ነው። በክርስቶስ ምሳሌ ነው የተፈጠረው። ክርስቶስ መስቀል ላይ እንደዚህ ሆኖ ነው እኮ የወጣው የተሰቀለው። የሰው ልጅም እንደዚህ ነው። አለባበሱ ትምህርተ መስቀል ነው። አሰራሩ ራሱ ትምህርተ መስቀል ነው። ስለዚህ በዚህ እምነት በዚህ ቃል የሚያፌዙ ብዙ ሰዎች አሉ። ለምን ሲባል እውነት ስለሆነ ነው። እና ሰው ሆኖ ሲያስተምር በልበ ዝንጉዓን ያደረ ትምህርት አለ። ወመጹ ወኬድዎ ሰብእ ወበልዕዎ አዕዋፈ ሰማይ፣ ሰዎች መጥተው የረገጡት፣ የሰማይ ወፎች የበሉት፣ አጋንንት ተምሮ አውቆ እሰራለሁ ሲል አጋንንት ያሳቱት ይላል። ኦርቶዶክሳውያን መማር ማወቅ ለሰው ልጅ ዋና መሰረት ሊሆን አይችልም። የሰው ልጅ ዋና መሰረቱ ግብረ ገብነት፣ ትሁት መሆን፣ ሃይማኖቱን አጥብቆ መያዝ እንጂ እውቀት ለጽድቅ ምንም እርግጥ ነው ካልተማሩ አያውቁ ካላወቁ አይጸድቁ ይላል ቅዱስ ቃሉ ማለት ነው። ነገር ግን በመማር ብቻ የሚገኝ የእግዚአብሔር መንግሥት የለም። ተምረው አውቀው እንሰራለን ባሉ ጊዜ አጋንንት ያሳቷቸው ይላል። አዕዋፍን ኢትሕሚ ሰብአ በቤትከ እስመ ዖፈ ሰማይ ያወፅኦ ለነገርከ ዖፍ ዘይሰመይ ዲያብሎስ ይለዋል። ዲያብሎስን ዖፍ ይለዋል። ዖፍ ስሩር ነድ ውዑይ ፈታዊ ይለዋል ዲያብሎስን። ዲያብሎስን ለምን ዖፍ ስሩር አለው ማለት ለማሳት ይፋጠናል። ዖፍ ከአንዱ እንጨት ላይ በሮ አንዱ እንጨት ላይ እንደሚያርፍ ሁሉ ከአንዱ ዛፍ ቅርንጫፍ ላይ ወደ አንዱ ዛፍ ቅርንጫፍ ሲሄድ ጊዜ አይወስድበትም። ዲያብሎስም የሰውን ልጆች ለማሳት ከእግዚአብሔርና ከቃሉ ለመነጠል ፈጣን ነው። ነድ ውዑይ አለው። ደዌ ትኩሳት እየሆነ የሰውን ልቡና ያቃጥላል፣ የሰውን ልቡና ይረብሻል፣ የሰውን አእምሮ ያውካል ማለቱ ነው ይላል። ፈታዊ ማለት ደግሞ አምላክነትን ሲሻ የተገኘ የመጀመሪያው ሰው ዲያብሎስ ነው። አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ግቡራን ብሎ እግዚአብሔር አምላክ አኀዜ መንጦላዕት ቅሩበ እግዚአብሔር አድርጎ ፈጥሮት ዲያብሎስን። አኀዜ መንጦላዕት ማለት የክርስቶስን መንጦላዕት መጀመሪያ የሚይዝ ቅሩበ ለእግዚአብሔር ቅርብ ሰው አድርጎ ፈጥሮት እግዚአብሔር። እሱ ግን ብዙ ነገር አምላክነትን ሲመኝ ስለተገኘ ፈታዊ። ፈታዊ ማለት ፈተወ ወደደ ከሚል የግስ ቃል የተጠቀሰ ሲሆን የሚወድ የሆነ የራሱ ያልሆነውን ነገር የሚመኝ፣ ለራሱ ባልሆነው ነገር የሚገዛ የሚሳብ ማለት ነው። ስለዚህ ለእኛ ባልሆነ ነገር እግዚአብሔር ባልሰጠን እግዚአብሔር ባላቀዳጀን ዘውድ ማጌጥ አንችልም። የሰው ልጅ ጌጡ፣ የሰው ልጅ ክብሩ፣ የሰው ልጅ ልብሱ ክርስቶስ ነው። ወልበስዎ ለሐዲስ ክርስቶስ አይደለም የሚለው? አዲስ ክርስቶስን ልበሱት። እኛ እኮ የምንደክመው ዝም ብለን ነው እንጂ በቁስ ነገር በተራ ነገር እግዚአብሔር አምላክ እኮ ከዚህ የበለጠ ነገር እኮ ራሱን ሰጥቶናል እኮ። ሰው ምን ቢወድ ሰው ምን ቢቀርብ አንድ ቀን ያጣለት አንድ ቀን በምክንያት ይርቀናል፣ ይጠላናል። እግዚአብሔር አምላክ ግን ስንርቀው የማይርቀን ስንጠላው የማይጠላን እኛ እየበደልን በደላችንን የማይቆጥርብን ቸር አምላክ ስለሆነ ያኖረናል፣ ያለብሰናል፣ ያጎርሰናል። ስለዚህ አጋንንት ያሳቷቸው ተምረን አውቀን ስራ እንሰራለን ሲሉ አጋንንት ያሳቷቸው አዕዋፍ የተባሉ አጋንንት ናቸው ነው የሚለው። ወቦ ዘወድቀ ውስተ ሦክ፣ በእሾህ መካከል የወደቀ ዘር አለ። ይህንን ደግሞ ምን ይለዋል? ከባለጠጎች ልቡና ያደረ የእግዚአብሔር ቃል አለ ነው የሚለው። ከባለጸጎች ልቡና ያደረ። እነዚህ ስራ እንሰራለን ባሉ ጊዜ አምስቱ ግብራት ያስቀሩባቸው ናቸው ይላል። እነዚህ አምስት ግብራት ምንድን ናቸው? ብዕል ሰፋጢት፣ ሐልዮ መንበርት፣ ትካዘ ዓለም፣ ፍቅረ ብእሲት፣ ፍቅረ ውሉድ ናቸው ይላል። ብዕል ሰፋጢት ማለት አሳተ ወይንም የሚያታልል፣ የብዕል ብዛት የመክበር ብዛት የሚያታልላቸው፣ ሐልዮ መንበርት ምቹ ነገር የሚመኙ፣ ትካዘ ዓለም የዚህ ዓለም ነገር አልተመቻቸልንም፣ የዚህ ዓለም ነገር አልተደላደለልንም ብለው የሚተክዙ የሚያዝኑ፣ ፍቅረ ብእሲትና ፍቅረ ውሉድ ናቸው። እግዚአብሔር አምላክን ለመከተል እኮ ልጅ፣ ቤት፣ ንብረት፣ ርስት፣ ጉልት አያስፈልግም። እነ ቅዱስ ጴጥሮስ እኮ እንደዚህ ነው ያደረጉት። የእግዚአብሔር ቃል እኮ የሚለው ርስት ጉልት የለንም፣ እናት አባት የለንም፣ እህት ወንድም የለንም ብላችሁ አትተክዙ፣ አታልቅሱ፣ አትዘኑ፣ ይህ የማይገባ ልቅሶ ነው ብሏል። የሚገባ ልቅሶ አለ፣ የማይገባ ልቅሶ አለ። የሚገባ ልቅሶ የራስን ኃጢአት እያሰቡ፣ ሞተ ወልደ እግዚአብሔርን እያሰቡ፣ ግፋ ሰማዕታትን እያሰቡ ማልቀስ ማዘን ያስፈልጋል። የተገባ ሐዘን ነው። ነገር ግን ርስት ጉልት የለንም፣ እናት አባት ወላጅ የለንም፣ ወንድም የለንም ብሎ ማልቀስ ማዘን አይገባም። በእግዚአብሔር ላይ አመኔታ ማጣት ነው። እንደ እናት እንደ አባት ሥላሴ ያሉላችሁ፣ እንደ ርስት እንደ ጉልት ክርስቶስ በደሙ ያስመለሰላችሁ የመለሰላችሁ ርስታችሁ ጉልታችሁ መንግሥተ ሰማያት አለችላችሁ። እንደ እህት እንደ ወንድም ደግሞ ቅዱሳን መላእክት አሉላችሁ። የቀኑ ሲሄድ የማታው እየተተካ የሚጠብቋችሁ ነው የሚለው የእግዚአብሔር ቃል። እግዚአብሔር አምላክ በመላእክቶቹ ይጠብቀን። ስለዚህ የእግዚአብሔር ቃል እንደዚህ ባለ መንገድ ነው ወንጌል የተሰበከው። ወንጌል ግን ዛሬ አንዳንድ ጊዜም ከብር ጋር ይያያዛል፣ አንዳንድ ጊዜም ከሆነ ነገር ጋር ይያያዛል። ብቻ አስቸጋሪ ጊዜ ላይ ነው ያለነው፣ እውነት ለመናገር ማለት ነው። ስንማርም ስናስተምርም ወንጌል ማለት ምንድን ነው ብለን ልንረዳ ያስፈልጋል። በዚህ ምድር ላይ ክርስቶስ በመዋዕለ ሥጋዌው ያስተማረው ወንጌልን ነው። ወንጌልን አስተማረ ማለት ወንጌል ከብሉይ ኪዳን ይለያል ማለት አይደለም። ብሉይ ኪዳን የጸደቀ በወንጌል ነው። እግዚአብሔር አምላክም እንደነገረ ኢመጻእኩ እሥዐሮሙ ለኦሪት ወለነቢያት ዘእንበለ ዳእሙ ከመ እፈጽሞሙ። እኔ ወደዚህ ምድር የመጣው ኦሪትንና ነቢያትን ልሽር አይደለም ላጸናቸው ነው እንጂ እንዳለው ማለት ነው። ወቦ ዘወድቀ ውስተ ምድር ሠናይት፣ በመልካም ምድር የወደቀ ዘር አለ አለ። በእግዚአብሔር ቃል የሚኖሩ ለቃሉ የተገዙ በሆኑ ሰዎች ያደረ ነው። ምድር ሠናይት የሚላት መንግሥተ ሰማያት ድሉት ለጻድቃን፣ ገሃነመ እሳት ድሉት ለኃጥአን። መንግሥተ ሰማያት ምድር ሠናይት መንግሥተ ሰማያትን በምድር ይመስላታል የእግዚአብሔር ቃል። ስለምን ይባል መንግሥተ ሰማያት የምትወረሰው በዚህ ምድር ላይ በሰራነው ስራ ስለሆነ፣ ሌላው ምድራውያን ጻድቃን ሰማዕታት የሚወርሷት ስለሆነ፣ ሌላው ይቺ ምድር አልፋ መንግሥተ ሰማያት ስለምትተካ መንግሥተ ሰማያትን ምድር ይላታል። ምድር ሠናይት የተባለ መንግሥተ ሰማያት ድሉት ለጻድቃን፣ ገሃነመ እሳት ደግሞ ድሉት ለኃጥአን። አዎ መንግሥተ ሰማያት ለጻድቃን የተዘጋጀች እኛ ሳንፈጠር የተፈጠረች የሰው ልጅ ሳይፈጠር እግዚአብሔር አምላክ የሰው ልጅ ከመፍጠሩ በፊት የሰው ልጅ የሚኖርበትን ገነትን አዘጋጅቶ ነው ሰውን የፈጠረው። ሁሉን ነገር ከሰራ በኋላ የሰው ልጅ በመጨረሻ ሰራና በሰራው ነገር ሁሉ አሰለጠነው። በፈጠረው ፍጥረት ሁሉ ላይ ገዥ አደረገው። ሰብእ ይከብር እምኵሉ ፍጥረት ሰንበት ተዐቢ እምኵሉ። ሰው በምድር ላይ ከተፈጠረው ፍጥረት ሁሉ ክቡር ነው፣ ይከብራል። ሰንበት ደግሞ ከዕለታት ሁሉ ትለያለች፣ ትከብራለች፣ ትቀደሳለች፣ ትመረጣለች ነው የሚለው። በዚች በተቀደሰች ቀን፣ በዚች በከበረች ቀን፣ በዚች በተመረጠች ቀን፣ በዚህ በተለየች ቀን የእግዚአብሔርን ቃል ልንሰማ ሥጋ ወደሙን ልንቀበል ከእያንዳንዳችን ይጠበቃል። ክርስቲያኖች ብዙ ነገር አለ በዚህ ምድር ላይ የምንደክምበት፣ በዚህ ምድር ላይ የምንወጣ የምንወርድበት። ነገር ግን ይህ ሁሉ የሚያልፍ የሚጠፋ ነገር ነው፣ ዘላለማዊ አይደለም። ቁስ ነገር ምንም ሊያጓጓ ለሰው ልጅ ምንም አይደለም። ነገር ግን የሚያስጨንቀውና እኛም ተግተን ልንሰራው የሚያስፈልግ ለመንግሥተ ሰማያት ዋጋ የሚሆነን ነገር ከእግዚአብሔር እንዳንለይ በመላእክት አንደበት የእግዚአብሔርን ስም ስንቀድስ እንድንኖር ለዚያ ክብር የሚያበቃን የማያልፍ ስራ ሰርተን እንድንሄድ ነው ልንደክምና ልናስብ የሚያስፈልገው እንጂ ለሚያልፈው ነገር ማሰብ መጨነቅ የማያስፈልግም። ያው እንግዲህ እግዚአብሔር በገለጸልኝ መጠን ይህን ያህል ተነጋግረናል። እግዚአብሔር አስተምሮናል። አምላካችን ቸሩ እግዚአብሔር የሰማነውን ልቡና የሰማነውን ቃል በልቡናችን ሰሌዳ ይጻፍልን። ትምህርቱ እዚህ ላይ ይብቃኝ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእናቱ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት፣ የቅዱሳን መላእክቶቹ ጥበቃቸው፣ የቅዱሳን ጻድቃን ሰማዕታት፣ ደናግል፣ መነኮሳት ጸጋና ረድኤታቸው፣ በረከታቸው፣ ትሩፋታቸው በሀገራችን እንዲሁም በከተማችን እንደዚያው በዚህ በተሰበሰብነው በክርስቶስ ልጆች ላይ አድሮና ጸንቶ ዛሬም ዘወትር የሚኖር። ስብሐት ለእግዚአብሔር። ይቆያል።